የኔ እህት ደህና ነሽ? ብዙ ሰዎች እያሯሯጡኝ ነው፣ ሊይዙ ይፈልገዋል እና ከእነሱ አምልጬ ነው የመጣሁት።
እቴቴ
እባክሽ ታስገብኛለሽ?
እሺ ግቢ።
ብታይ በጣም ብዙ ሰዎች ነው ሲያሯሩጡኝ ነበር። እኔ ደግሞ ፈርቼ ሩጫ መለጥኳቸው። በጣም ነው የሚያስፈሩት። እንዳይመጡ በሩ እንዳትከፍችላቸው።
እቴቴ እቴቴ፣ ቆይ ምን ሆነሽ ነው? ምንድን ነው እቴቴ?
ዮአዳን፣ ምን ተፈጥሮ ነው?
እኔም አላወኩም ግን እቴቴ።
እቴቴ እንዴ እኔ ትልቅ ሴትዮ መስዬሽ ነው እንዴ? እና የምታስረጂኝ ፈልገሽ ነው?
ሂሩት፣ እኔን ታውቂኛለሽ?
አንተ ማነህ? አላውቅም።
ዮአዳን፣ ይሄ ነገር
ይሄ ነገር ምን ሳሚ ንገረኝ እንጂ ለምን ዝም ትላለህ? ምንድን ነው?
ሂሩት ሳታብድ አትቀርም።
ምን? ይሄማ በፍጹም ሊሆን አይችልም። እንደዚህማ በጭራሽ አይሆንም።
እማዬ ያንቺ ወዳታ ልጅ መጣች።
እማዬ ምን ሆነሽ ነው? ምንድን ነው? ምን ተፈጥሮ ነው?
ዝም በይ፣ ወፍራማ ሴትዮ እንዳሰማሽ ሰው በጣም ጨካኝ ነሽ። አንቺን የሆነ ነገር ታደርግብኛለሽ። ዝም በይ።
ዮአዳን ምን ሆና ነው? ምን ተፈጥሮ ነው? እናቴ ምን ሆነሽ ነው?
ዝም በይ። ያቺ በጆሮ ማሰማው በዓይኗ የምትሰማው ሴትዮ ከሰማችሽ አንቺንም እኔንም ትገለናለች። ዝም በይ።
የእኔ እናት ምን ሆነሽብኝ ነው?
ልጄ ደህና ነሽ?
ምን ሆነሽ ነው?
ዝም በይ ብዬሻለሁ። ትሰማሻለች። ከሰማችሽ ደግሞ አንቺንም እኔንም ትጎዳናለች። ዝም በይ። አታውቂያትም እንዴ ያቺ ጆሮዋ የማይሰማው በዓይኗ የምትሰማው ሴትዮ፣ ያቺ ወፍራማ ሴትዮ፣ እሷ በጣም ጨካኝ ናት። ዝም በይ።
ሊዲያ፣ አሁን ሁላችንም መረጋጋት አለብን። ከጎኗ መሆን አለብን። ሂሩት አብዳለች።
አይ አይ ሳሚ በጭራሽ አይሆንም። የኔ እናት አታብድም። በጭራሽ አይሆንም። ይሄ የማይሆን ነገር ነው። የኔ እናት
ሊዲያ፣ አሁን አንቺ እንደዚህ መሆን ምንም ጥቅም የለውም።
ሳሚ ነገርኩህ፣ በጭራሽ አይሆንም።
አሁን አንቺ በርትተሽ ከእናትሽ ጎን መሆን ነው ያለብሽ።
አይ ሊሆን አይችልም።
ዝም በይ።
የኔ እናት አታብድም።
ዝም በይ። ዝም በይ እሺ፣ አታልቅሽ። ደግሞ ያቺ ሴትዮ ከመጣሽ፣ ወፍራማ ሴትዮ ከመጣሽ ደግሞ አንቺንም እኔንም ትጎዳናለች። እሺ ድምፅሽን ቀንሽ።
የኔ እናት ምን ሆነሽ ነው?
ዝም በይ፣ ዝም በይ፣ ድምፅሽን እንዳሰማ ዝም በይ እሺ የኔ ልጅ።
ደህና መሸ ሳሚ።
እንዴት አመሸሽ ዮአዳን?
እግዚአብሔር ይመስገን። እኔማ እኮ ቴቴ ምናልባት ሊዲያን ካስቸገረቻት ብዬ እየሰማኋቸው ነበር። እንደማየው ግን ከእሷ ጋር መሆኗ ተመችቷታል።
አዎ፣ በዚህ ሰዓት ከልጇ ጋር መሆን ለእሷ ጥሩ ነገር ነው። ግን አንቺ ደህና ነሽ?
ደህና አይደለሁም ሳሚ። ያው ደህና የሆንኩ ለመምሰል እሞክራለሁ እንጂ አሁን ላይ በጣም ግራ ገብቶኛል።
ዮአዳን፣ ያለሽበትን ሁኔታ በደንብ እረዳለሁ። ዮአዳን፣ ያለሽበትን ሁኔታ በደንብ እረዳለሁ። ግን ደግሞ እኔ ደህና ነሽ ያልኩሽ በእንደዚህ አይነት ሁኔታ አልነበረም። እንደውም እኔ በሂሩት ሁኔታ በጣም የምታዝኝ መስሎኝ ነበር። በግሩም መሞት በጣም የምትጎጂ መስሎኝ ነበር። ግን አንቺ ሳይሽ በጣም ደህና ትመስያለሽ።
ሳሚ፣ ከነገሮች መደራረብ የተነሳ እየጠነከርኩ መጣሁ። ያው ቴቴ ለእኔ ጥሩ ሰው ባትሆንም እኔ ግን ለእሷ ክፋትን አልመኝም።
እሱን አውቃለሁ። ግን ደግሞ ባጎትሽ መሞት ትጎጃለሽ ብዬ አስቤ ነበር።
ሳሚ፣ በአጎቴ መሞት እኮ ነው ያልተጎዳውም።
ምን?
ውስጤ ተሰብሯል። አጎቴ መልሼ አላገኘውም። እናም ደግሞ በጣም ከባድ ሀዘን ነው የገጠመኝ። ያው ልቋቋም የማልችለው ሀዘን ውስጥ ነኝ። ግን አየህ አይደል የእኔ ሀዘን ለማንም ሰው አይታየውም። ያው ራሴን በራሴ ካላጽናናው ማለት ነው።
ዮአዳን፣ እኔ እንደሱ ለማለት ፈልጌ አልነበረም።
ሳሚ፣ ያንተ ስሜት እኮ እኔ በጣም ይገባኛል። ያው የታየህን የተናገርከው።
ይኸውልሽ ዮአዳን፣ እኔ እንደዚህ እንዲሰማሽ ፈልጌ አይደለም የተናገርኩት።
ይገባኛል ሳሚ። አሁን ላይ ግን በጣም ድብልቅልቅ ያለ ስሜት ነው እየተሰማኝ ያለው። ስለዚህ እኔ ገብቼ ልረፍ። ደህና እደር። ደህና አደርክ ሳሚ።
እንዴት አደርሽ ዮአዳን? ዛሬ ደግሞ በጠዋት ነው እንዴ ቡና የምንጠጣው?
በጠዋት ቡናና ቁርስ እኮ አዘጋጅቼ ነው። ቆይ አንተ ግን በዚህ ጠዋት ወዴት ወጥተህ ነው?
እኔማ ወደ ስፖርት ሄጄ ነው፣ ግን ሳየው ቡና ፈልቶ ቁርስ ቀርቦ ጠብቆኛል።
አሁን እንግዲህ አሁን ሁሉም ነገር ቀርቧል። ግባና አንተም ለቅለቅ ብለና ከዛ ከነቴቴ ጋር ቁርሳችንን እንበላለን።
ሳይሽ በጣም አምሮብሻል። ከቁርሱ ይልቅ ራስሽን በማስዋብ ሰዓት የፈጀሽ ይመስለኛል።
ወረኛ። እሺ ግባና ሄደህ ታጥበና።
በቃ እሺ፣ መጣ።
ደህና አደርሽ እህቴ። ደህና አደርሽ እቴቴ። እንዴ ለምንድን ነው እቴቴ የምትይኝ? እኔ እኮ ትልቅ ሰው አይደለሁም።
እሺ።
አዎ እንደሱ ነው የሚባለው። ጎበዝ ልጅ። እንዴ ደግሞ ለእኛ ብለሽ ነው እንደዚህ የሚያምር ቡናና እንደዚህ ቆንጆ ቁርስ ሰርተሽ የጠበቅሽን?
አዎ ለእናንተ ነው፣ ብሉ።
እሺ ሊዱዬ፣ አየሽ አይደል? ፈጣሪ ይመስገን አሁን የሚያምር ቡናና ቁርስ እንበላለን።
ቢ ቴቴ።
ኦ እቺ ሴትዮ ይሄን ቴቴሽን ተይኝ ብላት አልሰማኝ አለች አይደለ?
ምን አልሽኝ ቴቴ?
ደገመችው። አይ ምንም፣ ያምራል ነው ያልኩት።
በቃ ቡናውን ልቅዳው።
አይዞሽ እሺ የኔ እናት።
ለምኑ ነው?
ማታ የተፈጠረውን ነገር ሰምቻለሁ። አይዞሽ፣ ባልሽ አንድ ቀን ከዚህ ከስካሩ ይላቀቃል።
የምን ባል?
እማዬ ስለምን እያወራሽ ነው?
አንቺ ልጅ በትልልቅ ሰው መሀል ወሬ አትግቢ።
እንዴ እማዬ ምን እያደረግሽ ነው?
እቴቴ።
ኧረ ተያት ተያት፣ ልማዷ ነው እሷ። አንቺ ልጅ በትልቅ ሰው ወሬ መሀል አትግቢ ብልሽ እምቢ አልሽኝ አይደለም?
እማዬ አሳመምሽኝ እኮ።
በይ አሁን ተነሽና ከነሚጣ ጋር ተጫወቺ። ደግሞ ይኸውልሽ ይሄን ሱዚሽን ስትዘይ ተሰበሪና እዳው ለእኔ ይትረፋሉሽ። በይ ሂጂ።
እንዴ
እና አይዞሽ ግን ምን አለበት ዱላውን እንኳ ቢተውልሽ።
አልገባኝም። እኔ ነው አይደል?
አንቺም ጠጥተሽ ነበር እንዴ? ምን እንደተፈጠረ አታስታውሽም? ደግሞ መቼ ነው ቤቱን ሁሉ ቀለም የሚቀይሩት?
እኔ ነው?
አንቺ እንዴ ሰፈሩ ሁሉ እኮ አማረራችሁት። እኛ የምንመጣው ቤት አለን ብለን ልናርፍ ነው አይደለ? አሁንስ በጣም በዛ።
እንዴ እሺ።
ወይ የምትለያዩ ከሆነ አንድ ፊቱን ተለያዩ። እኛም በእናንተ ምክንያት ተሰቃየን እኮ።
እሺ በቃ አሁን ቁርሱን ብሉ።
ሊዱ የኔ ቆንጆ ነይ ቁርስሽን ብይ። እንዴ ይሄን ልብስ ደግሞ መች ነው የለበስሽው?
ዛሬ ጠዋት ነው።
ቡና በስኳር ነው ወይስ ባዶ ነው የምትጠጪው?
ወጌኛ ከመቼ ጀምሮ ነው የአንቺ ቤት ቡና በስኳር ጠጥቼ የማውቀው? በየለመድኩትን ጨው አምጪልኝ።
እሺ።
እንዴት አደራችሁ?
ተነሽ እንጂ ቡና ቁርስ ነው ያስይዥው። ቆይ ቆይ ትልቁ ለምድ ልጁ ያሽ ቢ ብላ ቢ።
እማዬ ለምን ትምህርትሽ አልተቀበልሽም?
ሊዲያ በመጀመሪያ ተረጋጊ።
ለምንድን ነው የምረጋጋው እማዬ? የጓደኞቼ ወላጆች እኮ ነይና እንውሰድሽ ሲሉኝ አይ አልፈልግም ከእማዬ ጋር ነው የምሄደው ብዬ አንቺ ስጠብቅሽ ነበር። ደግሞ በተደጋጋሚ ስልክ ስሞክር ነበር ግን አታነሺም።
ምን ላድርግ ሊዲያ፣ በጣም ከባድ ስብሰባ ነበረብኝ አልመጣሁም።
ቢኖርሳ ታዲያ እማዬ ቢያንስ እንኳን ስልክ አንስተሽ አይመቸኝም አትይኝም?
ሊዱ በመጀመሪያ ተረጋጊ። አለመረጋጋት ራሱ በራሱ ትልቅ ችግር ይፈጥራል።
እሺ ይፍጠር። ለምንድን ነው እሺ ስልክ የማታነሺው? ምን ተፈጥሮ ነው?
ሊዱ እኔ ነው እንደዚህ የምታናገረው?
እማዬ ምን ሆነሻል? አንቺ እኮ ነሽ ለብዙ ሰዓት ትምህርት ቤት አጠገብ አስቀምጠሽኝ የነበርሽው። በጣም ብዙ ሰዓት ፀሐይ ሲመታኝ ነበር። ደጋግሜ ስደውል ነበር፣ አታነሺም እኮ።
ሊዱዬ በጣም ብዙ ችግሮች የሚፈጠሩ በትልልቅ ችግሮች አይደለም፣ በቃ በትንሽ ነገሮች ነው። ስለዚህ መጀመሪያ ተረጋጊ።
ቢሆንስ እማዬ ምንድን ነው እሺ?
እንዴ ሊዱ ምንድን ነው ይሄን ያክል የምትናገረው? መንገዱን ታውቂዋለሽ አይደል? ለምን ቀጥ ብለሽ አትመጪም?
እንዴ እማዬ ይሄን ነገር እየጠየኩሽ ያለሁት እኮ እሱን እንድትነግሪኝ አይደለም። መንገዱን በደንብ አድርጌ ነው የማውቀው። ግን ደግሞ ምን አለ ቢያንስ እንኳን አንድ ጊዜ አንስተሽ አይመቸኝም አንቺ ራስሽ ብቻሽን ነይ ብትይኝ እኮ መጣ ነበር። ይሄ ሁሉ ነገር አይፈጠርም ነበር።
ወይኔ ሂሩት፣ ሊዱ በህይወትሽ አንድ ማወቅ ያለብሽ ትልቅ ነገር አለ።
ምንድን ነው?
ይኸውልሽ ሊዲያ፣ አንቺ የኔ የሂሩት ልጅ ነሽ። በግብርም በስምም ከኔ ጋር እኩል መሆን ይኖርብሻል።
ይሄ ደግሞ ምን ማለት ነው?
ማለትማ አንቺ እያደግሽ ነው። ለወደፊት ደግሞ ሙሉ ሴት መሆን ይኖርብሻል። እንደዚህ በትንሹ በትልቁ የምትናደጅና የምትልፈሰፈሽ ሴት መሆን የለብሽም።
ልሆና በሆነም እኮ አንቺ አለሽልኝ።
እኔ ላልኖር እችላለሁ ሊዱ።
እማዬ፣
አንድ ሴት ደግሞ በራሷ ጊዜ ኖራ የራሷን ችግር መፍታት ያለባት። ሊዱ፣ እኔ ሁሌ ካጠገብሽ ላልኖር እችላለሁ። ስለዚህ አንቺ በራስሽ ራስሽ መቆም ይኖርብሻል። የማንንም እርዳታ መፈለግ አይኖርብሽም።
እንዴ እማዬ፣ ግን እኮ አባዬ ሁሌም ቢሆን ከአንቺ ጎን አለ።
ስለ አባትሽም ቢሆን ብዙ ማውራት የማልፈልጋቸው ነገሮች አሉ።
ማለት?
ማለትማ አባትሽ አንቺ ሁሌም ከጎንሽ ነው። እኔ ግን የሆነ ነገር ባደርግ ወይ የሆነ ነገር ባጠፋ ሚስቱ ነኝ ሊዱ፣ ከጎኔ ላይኖር ይችላል። ምክንያቱም እኔ የሆነ ነገር ብሆን እሱ ሌላ ሚስት ሊያገባ ይችላል።
እማዬ።
ሊዱ፣ እማዬ አትበይ። ሁሌም አንድ ማወቅ ያለብሽ ነገር አለ። ሁሌም ለራስሽ መቆም ያለብሽ እራስሽ ነሽ። አደራ ይሄን መቼም እንዳትረሽ።
እማዬ፣ እማዬ፣ ትንሽ
ሊዱ፣ እንዴ ምን እያየሽ ነው? እንዴ ተመስጠሽ የቀረሽ?
እማዬ፣ ከሱቅ መጥተሻል እንዴ?
እንዴ ምን እያየሽ ነው? ሌባም ቢገባም እኮ በዚህ አታይም ማለት ነው።
ውይ እማዬ ደግሞ አታካብጃ እንዴ። ቤቱን እኮ ቆልፌ ነው የተቀመጥኩት።
በይሽ አትደነባበሪ፣ ስቀልድሽ ነው። ምን እያየሽ ነው እንደዚህ ተመስጠሽ?
ፊልም እያየሁ ነው እማዬ።
እስኪ ምን አይነት ፊልም ነው?
የአባትና የልጅ ፊልም ነው እናቴ። አባትየው ታሞ ልጁ እንዴት እንደሚያስታምመው እና ደግሞ አባትየው በልጁ ሄዳ ነው ምናምን እሱን እያየሁ።
ወይኔ ጉዴ! ሰውየው እንደዚህ ቁጭ ብሎ ነው የሚኖረው?
አዎ እንዲህ ብሎ ነው ቁጭ ብሎ ነው የሚኖረው። ግን ደግሞ መጨረሻ ላይ ይድናል።
ግን እንደዚህ ዊልቸር ላይ ሆኖ ዘላለም መኖር አይከብድም?
እንዴ እማዬ ይድናል አልኩሽ እኮ መጨረሻ ላይ።
አይ እኔ እንደዚህ አይነት ነገር አይገባኝም። ከኖሩ መሞት ነው፣ ከሞቱ ደግሞ መሞት ነው።
እማዬ ምን ሆነሻል? ይድናል አልኩሽ አይደል እንዴ?
ይሄ በጣም ከባድ ነገር ነው። እድሜ ልኩ እንደዚህ ነው የሚኖረው?
እማዬ ቆይ እየተናደድሽ ያለሽው በሰውየው ነው? ሰውየው ፈልጎ አይደል በሽታውን ያመጣው?
እኔ በሰውየው አይደለም እየተናደድኩ ያለሁት በልጁ ነው። እንዴ አባቱ እንዲሁ ነው እየኖረ እያየው ዝም ይለዋል?
እንዴ
እኔ ቢሆን ምን ለማድረግ እንደምችል አውቀዋለሁ።
ቆይ አይደለም አንቺ በልጁ ቦታ ብትሆኚ ምን ታደርጊያለሽ?
ሊዱ በይ ነገሮችን ለመደባበቅ አትሞክሪ። የሰው ልጅ ሁለት ምርጫ ነው ያለው፣ ወይ መዳን ነው ወይ መሞት ብቻ ነው።
ወይ እማዬ ምንድን ነው የምታወሪው? ቆይ ትንሽ እማዬ፣ እማዬ ምን ሆነሽ ነው እናቴ? ምን ሆነሽ ነው? ለምንድን ነው የማትንቀሳቀሽው? ዮአዳን፣ ሳሚ፣ እማዬ ምን ሆነሽ ነው የማትንቀሳቀሽው? እኔ እንጃ ምን እንደሆነች አላውቅም። ብቻ ግን እየተንቀሳቀሰች አይደለም፣ እያየችኝ ነው ዝም ብላ።
ሂሩት።
እማዬ ምን ሆነሽ ነው?
እቴቴ ምንድን ነው?
ወደ ሆስፒታል እንውሰዳት።
እማዬ ምን ሆነሽ ነው?
ምንድን ነው? ቆይ ሳሚሽ እናግዝህ።
እንዴት አመሻችሁ?
ደህና አመሸህ ዳጊ።
አለሁ እግዚአብሔር ይመስገን። ምንድን ነው? ምን ተፈጥሮ ነው?
ዳጊ፣ አሁን በዚህ ሰዓት ስለ እንደዚህ አይነት ነገር ማውራታችን ልክ አይደለም።
እሺ እሺ፣ ገባኝ በቃ።
ዳጊ ግን እራት በልተሃል?
አዎ በልቻለሁ። ዮአዳን ግን ምንድን ነው? ምን ተፈጥሮ ነው?
እባክህ እሱ ታሪኩ በጣም ረጅም ነው። ደግሞ እኔ ሆስፒታል ስለቆየሁ ትንሽ ራሴን እያዞረኝ ነው። ልግባ።
ቆይ ዮአዳን፣ ሂሩት እንዴት እዚህ ልትመጣ ቻለች? ቆይ ከዚህ በኋላ እንደዚህ ነው የምትሆነው ማለት ነው?
አዎ ዳግም፣ እንግዲህ እንደዚህ ነው የምቀጥለው። ለትንሽ ጊዜ paralyze ትሆናለች።
Paralyze ማለት ሽባ ሽባ?
አዎ ዳግም፣ ለተወሰነ ጊዜ መንቀሳቀስም ሆነ መናገር አትችልም። እንዴት አድርጌ ሊዲያን እንደማረጋጋት እራሱ አላውቅም። በጣም ግራ ገብቶኛል።
አይዞሽ ዮአዳን፣ ሁሉም ነገር ይስተካከላል። እሺ
ብቻ እንግዲህ እሱን ፈጣሪ ያውቃል። በቃ ሆስፒታል ስለቆዩ ስለደከመኝ ገብቼ ልረፍ። እሺ ደህና እደር።
እሺ ደህና ደሪ።
እማዬ ነይ እስቲ ይህችን ቢልኝ። እማ ትንሽ እኮ ነው፣ ትንሽ ቅመሽ ምግብ። እማ እባክሽ ነይ ብይ። በቃ እኔ አልችልም እማዬ ብይ በቃ። እንዴ አንቺም ተውሽኝ፣ አባቴም ተወኝ። ቆይ እኔ እሺ ምን ላድርግ? ምን ልሆንላችሁ? በቃ አትችይም። ሲጀመር እማዬ አንቺ እኔን ጥለሽኝ መኖር አትችይም። ዝም ማለት አትችይም።
ሊዱ ሊዱ
ዮአዳን ተይኝ፣ በቃ ተይኝ። እኔ ተውኝ፣ ተውኝ። እናቴ እኔ እንደምፈልጋት እየሆነች አይደለም። እናቴ እንደዚህ ሆና ማየት ደግሞ እኔ አልፈልግም። በቃ አልችልም፣ አልችልም።
ሊዲያ ሊዲያ፣ እንደዚህ መሆንሽ እኮ ምንም ጥቅም የለውም። እባክሽ ተረጋጊ። ተነሽ፣ እዛ ጋር ቁጭ በይ፣ ተነሽ።
አልረጋጋም። ዮአዳን ተውኝ፣ በቃ ተውኝ። እኔ ምንም ነገር አልፈልግም።
ሊዱ፣ እንደዚህ መሆንሽ እኮ ለአንቺ ምንም ጥቅም የለውም። አሁን እንደዚህ በመሆንሽ ምንም የምታመጪው ነገር የለም። ይልቁን ተረጋጊ። ለእሷም ጥሩ አይደለም። ይሄንን ጊዜ በቃ አብረን እንለፈው እ ሊዱ።
እማዬ።
በቃ ተረጋጊ ሊዱ።
አሁን እንዴት ናት ዮአዳን?
ምንም ሁኔታዋ ጥሩ አይደለም። እንዴት ደህና እንደምትሆን እራሱ አላውቅም። ይህንን ጊዜ እንዴት እንደምታልፈው እኔ ምንም አላውቅም።
በእርግጥ ለልጅ ይህን ነገር አምኖ መቀበል ይከብዳል፣ ግን ስታስቢው ደግሞ ምንም ማድረግ አይቻልም።
ዮአዳን፣ ይሄ ነገር በጣም እያሳሰበኝ ነው። ሄዶ ሄዶ ምን እንደሚፈጠር አናውቅም። አሁን በጣም ግራ ገብቶኛል።
ለምን እንደዚህ ያልክ ሳሚ? በእርግጥ ነገሮች ከባድ ናቸው፣ ግን አሁን ላይ ከምንም በላይ ለእነ ዮአዳን ጥሩ ንግግር ዋጋ ያለው ይመስለኛል።
በእርግጥ ልክ ነህ፣ ግን ዳግም እኔ ያልኩት
ይገባኛል ሳሚ፣ አውቀህ ምንም ነገር እንደማትል ይገባኛል። ግን አሁን ዮአዳንና ሊዲያ ያሉበት ነገር ምንም ደስ አይልም። እኛ በተሻለን አቅም እነሱን መርዳት አለብን።
ዳግም በጣም አመሰግናለሁ።
እንዴ ምን አደረግኩልሽና ነው የምታመሰግኝ?
ያው ሀሳብ ብቻ ይበቃል።
የሊዲያ ሁኔታ ግን
አዎ ሳሚ፣ የሊዲያ ሁኔታ በጣም ከባድ ሆኗል። እንዴት ማድረግ እንዳለብን እራሱ አላውቅም። እንዴት እንደምናረጋጋት እኔ ግራ ገብቶኛል።
እኔ ግን አንድ ነገር ደጋግሞ እያስጨነቀኝ ነው።
ምንድን ነው?
የሂሩት የአእምሮ መታወክ ጉዳይ በጣም እያስጨነቀኝ ነው። ማለት ከሁሉም በላይ የአእምሮ ጤናዋ ጉዳይ በደንብ መጣራት ያለበት ይመስለኛል።
በእርግጥ ልክ ነህ ዳግም።
ዮአዳን፣ አሁን ለዚህ ቤተሰብ መሰብሰብም ሆነ መበተን ምክንያቱ አንቺ ነሽ የምትሆኚው።
ዳጊ፣ በዚህ ሰዓት ይሄን ወሬ ማውራቴ ልክ ላይሆን ይችላል፣ ግን ደግሞ የቤተሰብ መበተን ይሄን ያህል የሚያሳስብ አይመስለኝም ነበር።
ሳሚ፣ ለምን እንደዚህ ያልክ?
ምን መሰለህ ዳጊ፣ እኔና አንተ የወራት ትውውቅ ቢኖረን ነው፣ ግን ደግሞ እንዲያዋቼ የቤተሰብ ነገር እንዲህ የሚያሳስብ አይመስለኝም ነበር። ለዛ ነው የጠየቅኩክ።
ሳሚ፣ እኔና ወንድሜ እህታችን ባትኖርልን አሁን የማይሆን ቦታ ነበር የምንገኘው። የእህታችን መኖር ነው እኛን የሰበሰበን።
እሺ ገባኝ በቃ።
እንዴ ሜሮን፣ እዚህ ምን ትሰሪያለሽ? ቆይ እንዴት ገባሽ?
በሩ ክፍት ነበር።
እንዴ የፈለገ በሩ ክፍት ቢሆንስ ሰው ቤት ዘው ተብሎ ይገባል እንዴ? ቢያንስ አታንኳኲም?
ምን ችግር አለው? ማንም እንደሌለ ስላወቅኩኝ ነው።
እንዴት አወቅሽ ማንም እንደሌለ?
ዳግም፣ ስራዬ እኮ አንተን መከታተል ነው።
ሜሮን፣ ይሄ የሰው ቤት ነው። እዚህ ቢያዩሽ ምን ሊፈጠር እንደሚችል ታውቂያለሽ?
ምን ይፈጠራል?
ኧረ ሜሮን፣ በቃ አይን አውጣ ሆነሻል እኮ እንዴ! ይሄ እኛ ቤት እንዳልሆነ ታውቂያለሽ። ቢያዩሽ ምን ብዬ ምክንያት ሰጣቸው ነው?
የትምህርት ቤት ጓደኛዬ ናት፣ ልታስጠናኝ መጣች ነው።
እድሜ ልክ ሰው ማጃጃላችን ያ የኔ ቤት ስለነበረ ነው። እዚህ ግን ደስ አይልም። እንዲህ አይነት ነገር ማድረግም አንችልም።
እንግዳ አይወዱም እንዴ?
ሜሮን፣ እኔ እንግዳ ሆኜ እያለሁ አንቺን እንግዳ ብዬ ማምጣት አልችልም።
ለማንኛውም የመጣሁት እንደዚህ አይነት ቆንጅዬ ቤት እዚህ አካባቢ እንድፈልግልኝ ነው፣ ከአንተ እንዳርቅ።
ወይኔ በስ አንቺ ልጅ እኔ ደላላ ነው እንደ የሚመስልሽ?
ለእኔ ስትል ታደርገዋለህ። ምን ችግር አለው?
እሺ፣ ለማንኛውም አሁን እንውጣ። ሰው ከመጣ ጥሩ ነገር አይፈጠርም። ተነሽ።
እኮ በአንድ ነገር ከተስማማን።
እሺ፣ ምንድን ነው?
እዚህ ሰፈር ቤት ትፈልግልኛለህ?
እሺ፣ ቃል አልገባልሽም፣ ግን እፈልግልሻለሁ።
ቃል ግባልኝ።
እሺ፣ እፈልግልሻለሁ። ተነሽ፣ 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 አሁን ተነሽ።
እንግዲህ ዳግም ይሄ ሳሚ ክፍል ነው። ያው እዚህ ፍራሽ ስላለ እዛ ባዶ ክፍል ውስጥ ከምትቆይ ብዬ ነው እዚህ ፍራሽ ያዘጋጀውልህ።
ዮአዳን፣ አንቺም ታውቂያለሽ እኮ የድሃ ልጅ ነኝ እኔ። ይህን ያህል መጨነቅ አልነበረብሽም።
ይኸውልህ ዳግም ስለምን እያወራ እንደሆነ አላውቅም። ነገር ግን እኔ ባዶ ክፍል ውስጥ ከምትሆን እዚህ ቤት ውስጥም ደግሞ ያለው ወንድ ሳሚ ብቻ ስለሆነ ነው እዚህ ክፍል ያዘጋጀውልህ። አንተም ብቻህን ከምትሆን እዚህ ይሻላል ብዬ ስላሰብኩኝ።
እንዲሁ አዳን፣ እኔም እኮ ችግር አለው አላልኩም። ለምንድነው የምትቆጪው?
ያው እንግዲህ አነጋገር እንደዛ አይመስልም። ለዛ ነው የተቆጣሁት ዳግም።
እሺ ዮአዳን፣ ችግር የለውም። አሁን መሄድ ትችያለሽ።
እሺ ዳግም፣ ለቅለቅ በልና እረፍት አድርግ። በቃ እኔ ልውጣ። ግን ከቻልክ ከዚህ በኋላ እንደዚህ አይነት ንግግር አትናገር።
እሺ እሺ፣ አመሰግናለሁ።
እንዴ ለምኑ?
ዮአዳን፣ አንቺ እህቴን በጣም እንደምትወጃት አውቃለሁ። ለእህቴ ላደረግሽላት ነገሮች በሙሉ አመሰግናለሁ።
ይኸውልህ ለማሂ የማደርገው ነገር በሙሉ ምስጋና አያስፈልገውም። ምክንያቱም ማህሌት ካንተ እኩል ለእኔም እህቴ ናት።
እሺ።
ይኸውልህ እሺ ብቻ አይደለም ዳግም፣ በደንብ ስማኝ። ማሂ እንደ እህትነት ለአንተ የከፈለችልህ ዋጋ አለ። ለእኔም ደግሞ እሱን ዋጋ በሙሉ ከፍላልኛለች።
አውቃለሁ ዮአዳን፣ በደንብ አውቃለሁ። እህቴ ለአንቺ ምን አይነት መስዋዕትነት እየከፈለች እንደሆነ አውቃለሁ። ግን ደግሞ እህቴ ለአንቺ ብላ ብዙ ነገሮቿን አጥታለች።
ይኸውልህ ዳግም፣ እሱን እኮ ካንተ በላይ እኔ በደንብ አውቃለሁ። ግን ደግሞ ነገሮች በቅርቡ ይስተካከላሉ።
አይመስለኝም ዮአዳን።
የሚስተካከል ላይመስልህ ይችላል፣ ግን ደግሞ በቅርቡ ሁሉም ነገር ይስተካከላል።
ዮአዳን፣ እኔ ይህን ነገር መናገር ይኑርብኝ አይኑርብኝ አላውቅም፣ ግን ስለ አንቺ አንድ ነገር ነው የሚሰማኝ።
ምንድን ነው ዳግም?
አንቺ በእሾህ መሀል የበቀልሽ አበባ ነሽ ዮአዳን። ዙሪያሽ እንዳለ በችግር የተከበበ ነው። እኔ ካወኩሽ ቀን ጀምሮ ሁሉ ነገርሽ ችግር ነው።
በእርግጥ አንተ ያየህበት የራስ መንገድ ይኖራል፣ ግን
ምንም ነገር ለእኔ ለማስረዳት አትሞክሪ ዮአዳን። አንቺ ከምታስቢው በላይ በችግር የተከበበሽ ሴት ነሽ። እኔ አንድ ነገር ነው የሚሰማኝ።
ምንድን ነው የሚሰማው?
አንቺ መቼም ቢሆን ካለብሽ ችግር መላቀቅ እንደማትችይ መቼም።
በቃሽ፣ የምትፈልገው ነገር ካለ ክፍሌ ነኝ፣ መጠየቅ ትችላለህ።
እሺ፣ አመሰግናለሁ።
እንዴ ማለት እኔ አላምንም። ማዬ።
ሳሚ እንዴት ነህ?
ደህና ነኝ ማዬ። ቆይ እንዴት መጣሽ? ለምን አልነገርሽኝም?
መኪና ገዝቼ እንኳን surprise ባላረጋችሁ በዚህ surprise ላርጋችሁ ብዬ እኮ ነው።
ቢሆንም መናገር ነበረብሽ።
አይ ሳሚ፣ እንግዲያው surprise ማድረግ ከፈለግ፣ ኬክ መቁረስ ከፈለግ ሻወር ስገባ ጠብቅና surprise አድርገኛ።
ኧረ ጨዋታ ጨምረሽ የለ እንዴ?
ልቀልድ ብዬ እኮ ነው።
ሁኔታሽን ሳየው ግን ከእስር ቤት ሳይሆን ከ vacation የመጣሽ ነው የምትመስዪው።
እኔ የምለው ሳሚ፣ እንደወጣሁኝ ቀጥታ ወደ ቤት ነበር የሄድኩት፣ ግን አከራዩን አግኝቼው ውሻ አድርጎ አባረረኝ።
ማለት ከቤት እንደተባረራችሁ አውቃለሁ። አሁን ዳግም እዚህ ነው።
ዳግም እዚህ ነው እንዴ? ብታይ በጣም ጨንቆኝ ነበር። ሁለት ልብ እየሆንኩ ነው የመጣሁትኝ። አንዷን ጎረቤቴ እኮ አግኝቻት ወደ ላይኛው ቤት ገብተዋል ስትለኝ ልቤ እርግጠኛ አልነበረም።
እድሜ ለዮአዳን፣ አሁን የእናትና የአባቷን ቤት አስመልሳለች።
ምንድን ነው?
ሊዲያ፣
ቆይ እንዴት እንደዚህ ታደርጊያለሽ?
ተውኝ ማለት እኔ መሞት ነው የምፈልገው። ተውኝ።
ቆይ ሊዲያ፣ ምን ማድረግሽ ነው? እንዴት የህፃን ልጅ ስራ ትሰሪያለሽ?
ተውኝ እናቴ፣ እኔ እናቴ ጠንካራ
ትሰሚኛለሽ ሊዲያ፣ አሁን እናትሽ ብቻዋን ናት። ከማንም በላይ አንቺ ታስፈልጊያታለሽ። ቆይ እንዴት እንደዚህ ታደርጊያለሽ? እየሰማሽ ነው አይደል ሊዲያ?
ተውኝ፣ እኔ መሞት ነው የምፈልገው። እኔ እንደ እናቴ ጠንካራ አይደለሁም።
ሊዲያ፣ ቆይ እንዴት እንደዚህ አይነት ነገር ታደርጊያለሽ? ከማንም በላይ ለእናትሽ እንደምታስፈልጊያት እያወቅሽ።
ምን ላድርግ ታዲያ ሳሚ፣ ነገሮች ሁላ እኮ ከአቅሜ በላይ ሆኑብኝ።
ነገሮች ከአቅምሽ በላይ እንደሆኑ ይገባኛል፣ ግን ይሄን ያህል ራስሽን እስከ ማጥፋት ድረስ የሚያደርስ?
ሳሚ፣ እስቲ አንተ በእኔ ቦታ ሆነህ ያው፣ ቆይ ሁሉንም ነገር በአንዴ ብታጣው ምን ታደርጋለህ?
ምንም ያህል ነገሮች ቢደራረቡብኝ ራሴን እስከ ማጥፋት ድረስ አልደርስም ሊዲያ።
እኔ ግን በቃ ከዚህ ሁሉ ነገር ነጻ የሚያወጣኝ ነገር ይሄ መሰለኝ አደረግኩት።
ሊዲያ፣ በጭራሽ ድጋሚ እንደዚህ አይነት ነገር እንዳታደርጊ።
እሺ ቆይ እኔ ምን ላድርግ?
በጣም ብዙ ማድረግ የምትችያቸው ነገሮች ነበሩ። ራስሽን ከማጥፋት ይልቅ በጣም ብዙ ነገር ማድረግ ትችይ ነበር።
ምን?
ለምሳሌ ከእናትሽ ጎን መቆም። አሁን እናትሽ ሰው ያስፈልጋታል። ከልጇ በላይ ደግሞ ማንም ስሜቷን የሚረዳ ሰው የለም። ግን ምናምን ብሎ ነገር የለም። አንተ ብትሆን ብለሽ አይደል የጠየቅሽኝ? እኔ ብሆን የማደርገው ነገር ልንገርሽ።
ምንድን ነው? እሺ።
እኔ ከኔ መንገላታትና መሰቃየት በላይ የእናቴ መንገላታትና መሰቃየት ያሳስበኛል።
እንዴት?
ከኔ ስሜት የእናቴን ስሜት አስበልጣለሁ።
ቆይ አንተ እናትህን አሟት አስታምሃት ታውቃለህ?
አዎ፣ ግን ያን ያህል ትልቅ ህመም አልነበረም። አልፎ አልፎ የሚያማት ራስ ምታት ነበረባት። ግን ራሷን ሲያማት ነፍሷ በጣም ነበር የሚጨነቀው።
ያኔ አንተ ምን ታደርግ ነበር?
ያኔ ልጅ ነበርኩኝ። ከእናቴ ጎን ከመሆን በቀር ምንም ማድረግ የምችለው ነገር አልነበረም። በቻልኩት አቅም ከእናቴ ጎን ቆም ነበር።
ለእናቴ ከጎኗ መሆን ብቻውን በቂ ላይሆን ይችላል እኮ።
አይ እንደዛ ብለሽ መደምደማችም። ምክንያቱም ለእሷ ምን ያህል እንደምታስፈልጊያት የምታውቀው እናትሽ ብቻ ናት ሊዲያ።
እስኪ እናያለን። ግን ሳሚ፣ እኔ እናቴን የማስታመምበት ሞራል የለኝም።
ግዴታ ደግሞ አሁን ከእናትሽ ጎን መቆም አለብሽ። ያለበለዚያ ግን ነገሮች እንደምታስቢው አይሆኑም።
ማለት?
ይሄ ምን ጥያቄ ያስፈልገዋል? አንቺ የሆነ ነገር ብትሆኚ እናትሽ ሀዘኑን የምትቋቋመው ይመስልሻል?
እሱማ እኮ ይገባኛል።
እኔ አንድ የምመክርሽ ነገር ቢኖር ራስሽን አጠንክረሽ እናትሽን እንድታስታምሚ ብቻ ነው።
የምችለው ከሆነ ሞክራለሁ።
እሺ፣ አሁን ወደ ቤት እንግባ። እዚህ ንፋስ ላይ ተቀምጠሽ ራስሽን እንዳያምሽ።
አይ ሳሚ፣ ግን እኔ እዚህ አየር ብንቀበል ደስ ይለኛል።